ሰብለ ካሳ ይባላለሁ። ከዚሁ ከአዲስ አበባ ነው። እኔ እግዚአብሔር ያደረገልኝ 15 ቀንም ሳምንትም ጌታ አድርጎልኛል። ሁለቴ።
አጨብጭበ ለጌታ። ይኸው መቼም ያላችሁ ዛሬ አራት ይሆንላችኋል። እሷ ስንቴ ነው የሆነላት? አንተ ደግሞ 16 ጊዜ የሆነልህ። አባስተህ ተቀበለው፣ ይውደቅብህ። እሺ።
ለእኔ ብቻ አይደለም ያልታሰበው፣ ለእህቴም ከዚህ አሜሪካ ድረስ እንግዲህ ማንም ምንም የማይከለክለው የማይገድበው ጌታ እዛ ድረስ ስራውን ሰርቷል በቃሉ።
ምን ይከለክለዋል? ከዚህ የት ድረስ እ? ወረፋ ያስጠብቅ፣ ቪዛ ምናምን የለ ምናምን የለ። ዛሬ ሽው ብሎ ይሄድልሃል። እሺ።
ከዚህ እሁድ ቀን ተገልግለን ስንሄድ ስንገለገል ገና ከጅማሬው አምልኮ ሰዓት ላይ ዕብራውያን 11:29 ላይ የሚከተለን ነገር እንደሚዋጥ፣ የሚያሳድደን እንደሚዋጥ ነበር ወንድማችን እየተናገረ የነበረው እዚህ ጋርና ጌታ ሆይ አሜን፣ እኔ ያላየሁት ያልተገለጠልኝ ነገር ግን የሚከተለኝ ዛሬ ይዋጣል እያልኩኝ ነው አሜን ብዬ ፕሮግራሙን ተካፍለን ሄድን እና እህቴ ስትገቡ የእግዚአብሔር ሰው ምን አለ? በሱ በኩል እግዚአብሔር ሲናገር ስትወጡ ዛሬ ከዚህ ስትሄዱ ከነገ ጀምሮ አዲስ ነገር ይሆናል፣ አዲስ ነገር ትሰማላችሁ፣ አዲስ ነገር ይሆናል እያለ ብዙ ጊዜ እየደጋገመ አዋጅ ያውጅል ነበረ እና ያንን ተቀብለን ወጣን። ልክ እቤት ገብተን በነጋታው ሰኞ ለታ እህቴ ደውላ ነበረ፣ እናቴ ጋር ቤተሰቦቼ ጋር ደውላ ነበርና ለሌንሳ እኮ የስራ ፈቃድ ተሰጣት ተፈቀደላት አለች። እንዴ green card ዷ ሳይሰጣት የስራ ፈቃድ ተፈቀደላት ነው ያለው እና እግዚአብሔርን አመሰገንን በጣም። እነዚህ እህቶቼ አብረውኝ አሉ። እነሱ ምን አሉ? በቃ እግዚአብሔር የተናገረው ሆነ።
አጨብጭባችሁ ለጌታ ክብር ስጡ። የእግዚአብሔር ሰው እሁድ ዕለት አዲስ ነገር ይሆናል ብሎ ሲያውጅ ሰኞ ዕለት እናንተ ቤት ስልክ ተደወለ ከአሜሪካ። ከዛ የስራ ፍቃድ ተፈቀደላት።
ተፈቀደላት።
አጨብጭበ ለጌታ ክብር ስጥ። ግን መቅደም ያለበት የመኖሪያ ፍቃድ ነው።
መኖሪያ ፈቃድ።
መኖሪያ ፍቃድ የሌለው ሰው የንግድ ፍቃድ አይሰጠውም።
እንዴት ብሎ ይሰራል?
ግን ተገለባበጠና አጨብጭበ ለጌታ ክብር ስጥ።
ተገለባበጠ።
አንተ order ያደረገው እያለ መለኮት ጣልቃ ገብቶ አዲስ ነገር። አጨብጭበ ለሚሰራ ጌታ ክብር ይሆነለት። ይኸው ዛሬ የአንዳንዶቻችሁ ነገር ግልብጥብጥብጥ ብሎ ይሰራላችኋል። አጨብጭበ ውሰድ፣ አሜን በልና በጌታ። የሚገርም እኮ ነው። እሺ፣ መቅደም ያለበት green card።
አዎ፣ መኖሪያ ፈቃድ እንኳን አሜሪካ እዚህ ሀገርም መኖሪያ መታወቂያ ሳይኖረው ስራ መስራት ይከብዳል እና ተሰጣት።
መታወቂያ ሳይኖር እንዴት እዚህ ቃል ወጥቶ አዲስ ነገር ይሆናል።
አዎ። አዲስ ነገር ይሆናል ተባለ፣ ተሰጣት ሰኞ ነው።
ይኸው ዛሬ ማለት የማገለግለው የቀባይ እግዚአብሔር ምስክር፣ አእምሮ አገላብጦ አገላብጦ ከየት እንዴት እንደመጣ ማታውቀው ግን ሳቅ ምስቅበት አልፈ ለሌላው የምታሳየው አንድ ነገር ዛሬ ያገኘሃል። አእምሮክ ያላሰበ የእግዚአብሔር ፕሮግራም ይወድቅብሃል። አንተ አሜን በላይ በጌታ። እሺ።
እና እህቶቼ ጋር ምን አልኩኝ እንግዲህ አንድ በሉ ቁጠሩ፣ ገና ይቀጥላል፣ ሳምንቱ እስኪያልቅ ድረስ በቃ አዲስ ነገር ይሆናል እያልን ይሄንን ስንል ሮብ ለታ ደወለችና ሰብሊ እንትን አለኝ፣ interview አለኝ፣ ለ green card ሊሄድ ነው አለችኝ። የት ልትሄጂ ነው ስላት ለ green card እንትን አለ interview አለኝ አለችኝ። እባክሽ እግዚአብሔር ተናግሯል፣ ሁሉም አልቋል፣ ሂጂ በቃ እግዚአብሔር ተናግሯል አልኩኝና እሷም ሄደች። ጭራሽ እዛ ለእሷ ነው ነገሩን አመቻችተው ምርጫ የሰጧት እና
ዛሬ ምረጥ ተብለህ ትወስደዋለህ።
እና የተሰጣት ምርጫ green card ኡ original ማለት ዋናው ይሰጥሽ ወይስ ከአንድ ወር በኋላ ይሰጥሽ? አሁን ብንሰጥሽ ድጋሚ እሱን process ለማድረግ process ማድረጉ ብዙ ይፈጅብሻል። አሁንም አሁንም process አድርጊ ይልሻል እና ከአንድ ወር በኋላ እንስጥሽ ወይስ ይሄን temporary ውን ልስጥሽ፣ ጊዜያዊውን ልስጥሽ ሲሏት ችግር የለም እኔ ከአንድ ወር በኋላ ማግኘት እችላለሁ፣ ችግር የለም ወስዳለሁ፣ እኔም እሱን ነው የምመርጥልሽ አለቻት እና ከአንድ ወር በኋላ green card ዷን ታገኛለች። ገና ብዙ ጊዜ ይፈጅ ነበረ እና ከአንድ ወር በኋላ በቃ አሁን ይሰጣታል፣ already ተሰጥቷታል ብዬ ነው።
አጨብጭባችሁ ለጌታ ክብር ስጡ። ምክንያቱም የተሻለ ለመቀበል ፈልጋ አንድ ወር ቀጠረች እንጂ በሄደችበት በዚያው ቀን መውሰድ ትችላለች።
ማግኘት ትችላለች።
ተባራሪው ምን ያደርጋል?
ምንም አያደርግም።
ቋሚው ይሻላል። አጨብጭበ ለጌታ ክብር ስጡ። ባጭ ባጭ አታርግ። አዎ።
አሁን ይኸውልህ ማትመላለስበት አንዴ ዘና ኮራ ብለህ፣ ምክንያቱም አሁን ተቀብላ እንደሄደች መቀበል ትችላለች። ስለዚህ ተመልሳ በወሩ ምን አዞራት? ስለዚህ አንደኛዋን ዘና ኮራ ብላ በወሩ ብትሄድ አይሻል? ዛሬ ነገ የሚከፈትልበት አራት አምስት ጊዜ ሄደ ዞር በል ዞር በል ዞር በይ ዞር በል ምናምን የተባልክበት ያ ጉዳይ እስከ መጨረሻ ድረስ ና ተቀመጥበት ተብሎ ማተም ይመታብሃል። አንተ ይሁንልኝ በለኛ። ሁለት የመጀመሪያው እግዚአብሔር ሾልኮ ገባና green card ለሌለው ሰው የእንትን ፍቃድ አይሰጡም፣ የንግድ ፍቃድ አይሰጡም። ምክንያቱም ዜግነቱ ማለት በቃ የሚቀደም ነገር አለ። ስለዚህ ሁለት ነገር ሆነዋል።
ሁለት ነገር ሆነ።
የመጀመሪያ ለእህትሽ ይሄ ተጠናቀቀ።
አዎ።
አጨብጭባችሁ ለጌታ ክብር።
እግዚአብሔርን ከጠየቅኩት ጥያቄዎች መካከል ለእኔና ለዘሬ ብዬ መጀመሪያ ለእኔ ያስቀመጥኩት ጥያቄ አለ በእግዚአብሔር ፊት እንዲፈታ። ግን እግዚአብሔር ሄዶ እዛ ጋር መፈታት ያለበትን ነገር መጀመሪያ እዛ ጋር ይሰራ ብሎ ሳምንቱን በዛኛው ያንን ሰራልኝ ጌታ። ሳምንት ዕለትም ስመጣ አሁንም ከላይ አርጌው የነበረውን የኔን ጥያቄ ትውት አደረገና መጀመሪያ እዚህ ጋር ያለው ነገር ሲሰራ ያኛው የሚሰራ ይመስለኛል፣ አላቅም። እግዚአብሔር የሚሰራውን እሱ ያውቃል። እና ይዤ የመጣሁትን ጥያቄ ሳይሆን አለ እሱም ጥያቄ ግን እግዚአብሔር አስቀድሞ የሰራው በእግዚአብሔር ሰው ነቢይ መስፍን እግዚአብሔር ተናግሮ ስለ ስራዬ ነበረ። የሆነ በጣም የሚንቀሳቀስ ውሃ ድንገት ሳይታሰብ ጸጥ ሲል ያስደነግጣል፣ ያስፈራል። የኔ ስራ እንደዛ ነው የሆነው። እየሰራሁኝ ዝም አለ። በቃ የሚመጡ ልጆች ነበሩ። ህጻናት ማቆያ daycare ነው የሚመጡ አዳዲስ ልጆች የሚገቡ በጣም ብዙ ነበር የሚመጣው። የሆነ ሰዓት ላይ ጸጥ አለ፣ ነገሮች ሁሉ ዝም አሉ። በኋላ ጥያቄ ፈጥሮብናል ሁላችንም እና ለምን እንደሆነ አናቅም። የመጡትም ልጆች እንዲሁ ገባ ወጣ ገባ ወጣ ነው የሚሉት። የምናያቸው የሚደረጉ ነገሮች አሉ፣ ግቢ ውስጥ የሚጣሉ የሚደረጉ ነገሮች አሉ። እግዚአብሔር ግን ከዛ ያለፈ ነው እና
ከጥንቆላ ስራ ከመተት ስራ ያንተ የአንቺ ጌታ ያለፈ ነው። እሱን ነው ያወራችሁ። አጨብጭበ ለሚያልፍ ጌታ።
እንግዲህ ምን አይነት እጅ አይጥ አርዶ እንደሚጥል አስቡት።
አይጥ ታርዶ ግቢ ውስጥ ይጣላል።
አይጥ ታርዶ ግቢ ውስጥ ግቢ ውስጥ ተጥሏል። ብር 20 ድፍን ብር ግቢ በር ላይ እንዲህ ተጥሎ እህቴ ልትወጣ ስትል ሰብሊ ብር ተጥሏል አለች። በቃ አንዱን ለጌታ ቤት ስጭ፣ አንዱን ለትራንስፖርትሽ ተባባልንና
እንደዛ በቃ ባጭ በጫ አድርግ በጌታ። እነሱ ለሟርት ሲጥሉ እኛ ወደ በረከት እንቀይረዋል።
5 ብሮች ተጠቅልለው ይጣላሉ። ይባስ ብሎ ቤት እንዲህ ደረጃ ልጆች የምንቀበልበት ደረጃው ላይ 10 10 ሳንቲም ድፍን አሁን ይገኛል አላቅም። ድፍን 10 10 ሳንቲሞች በየጠዋቱ ይገኛሉና ሲስተር ምነው ይሄን ሳንቲም ይሉኛል ወላጆች። እንግዲህ እንድንጠቀምበት መጥቶ ይሆናል እያልን እየተቀበልን እናስቀምጣለን። ማን እንደሚጥል አናቅም። እግዚአብሔር ተናገረ፣ ነገሮች ሁሉ ጸጥ አሉ። በኋላ እሁድ ዕለት ግን የእግዚአብሔር ሰው ስለ ስራዬ ተጽዕኖ እንዳለ ተናገረ።
በስራሽ ላይ እንቀድምሻለን ብለው የሚወራረዱ ሶስት ሰዎች አሉ። ያንቺን ስራ ለመንቀል አንቺን ለመንቀል በጣም ኃይለኛ ትግል አለ። እግዚአብሔር የበላይ ሲያደርግሽ አየሁ።
አሜን።
ተግዳሮት አለ።
በትክክል ህፃናቶችን ነው የማሳድገው። Daycare Daycare አለኝ።
ህፃናቶች ታሳድጊያለሽ፣ ግን ተይዘሻል እኮ።
በጣም በትክክል አሜን።
ሟርት ነው። እግዚአብሔር ዛሬ ገለበጠው።
በትክክል ተጽዕኖ አለ። በጣም እንዲሁ ሰው ከኋላችን ሲቆም ሳናየው መጥቶ ሰው ከኋላችን ሲቆም የሆነ ክብድ የሚለን የሚሰማን ስሜት አለ። ልክ እንደዛ ስራችን ላይ የሆነ ነገር እንደተጫነ ይታወቀናል፣ በደንብ ይታወቀናል። እና ዩቲዩብ እናይ ነበር ይሄን ፕሮግራም እና እናውጃለን። ቁጭ ብለን አራታችንም ቤት ውስጥ ቁጭ ብለን እየተቀበልን ነቢይ ስትናገር እኛም አሜን እያልን እየተቀበልን እናውጅ ነበር እና ብዙ ነገሮች እየሆኑ ነበር በዩቲዩብ ራሱ እየተቀበልን እና ልጆች ላይ የሚታዩ ህመሞች ይነሱ ነበረ። በኋላ ግን እሁድ ዕለት ይሄንን ፕሮግራም ተካፍዬ በእግዚአብሔር ሰው ሲናገር እግዚአብሔር ተጽዕኖ እንዳለና ያ ተጽዕኖ እግዚአብሔር እንዳነሳው ተናገረ። በቃ ያንን ተናገረ። ሄድን። በቃ ነገር ተከፍቷል፣ እግዚአብሔር ስራውን ሰርቷል ብለን ሄድን። የሚገርመው ሰኞ ለታ እንግዲህ አዲስ ልጅ የለም፣ በዛ ላይ በወራት ያሉ ልጆችን አልቀበልም ብያለሁ። ከ3 ወር ጀምሮ ነበር የምቀበላቸው ህጻናቶችን እና ደከመኝ፣ አቃተኝ። እኔ ብቻዬን እዛ ጋር ህጻናቶችን ስለሚይዝ በጣም ሲያቅተኝ አሁን እነሱን አልቀበልም ከ1 ዓመት ጀምሮ ብዬ ወስኜ ነበረ። ከዚህ ሄደን ሰኞ ለታ በወራት ያሉ ልጆች፣ አዳዲስ ልጆች በጣም ብዙ ይመጡ ጀመረ።
አጨብጭባችሁ ለጌታ ክብር ስጡ።
እና ትናንትና እንዳውም ምን አልኩኝ፣ ብቻዬን ነበርኩ ክፍል ላይ፣ ምን አልኩኝ፣ በቃ ጌታ ሆይ፣ አሁን ሰው በጣም ብዙ ልጆችን እየጨመርክ ነው ያለው፣ እንግዲህ ሌላ የሚረዳን ሰው መጨመር አለብን፣ ያስፈልገናል።
አጨብጭባችሁ ለጌታ ክብር። ሊጠፋ፣ ሊበላሽ፣ ሊቆም የነበረውን ነገር በእግዚአብሔር ሰው በኩል እግዚአብሔር ተናገረ። እግዚአብሔር እንደተናገረ እሁድ ተገልግላ ሄደች። ሰኞ ማየት የምትፈልገውን ነገርና ማስቀጠል የምትፈልገውን ነገር፣ እግዚአብሔር በሕይወቷ እንዲያደርግላት የምትፈልገውን ነገር ጌታ አደረገላት። አጨብጭባችሁ ለጌታ ክብር ስጡ።
እናቴ ምን ትላለች? ሰልፍ ከሌለ፣ በህይወቴ ሰልፍ ከሌለ እፈራለሁ ትላለች። እና እንዴት ሰልፍ ትወዳለች እንል ነበርና ሰልፍ ከሌለ እፈራለሁኝ ነው የምትለን። ምክንያቱም ሰልፍ ሲኖር ከእግዚአብሔር ጋር እንጣበቃለን፣ ብዙ ነገራችን ከእሱ ጋር ይሆናል ነው የምትለው። እና የእኛ ነገር ይሄ ስራችን ነገር ሲከፈት እኛ ላይ ያለው ሰልፍ ግን
ከፍ አድርጉ እጆቻችሁ። ይኸው ቅዱሳን ሰማችሁ አይደል? ስራቸውን አስተካከለ ጌታ። ውጭ ሀገር ያለውን ነገር ጌታ አስተካከለ። በአንድ ሳምንት ውስጥ፣ በ15 ቀን ውስጥ ሁለት ነገር በግል ህይወቷ፣ በስራዋ፣ በእህቷ ጉዳይ ጌታ ጣልቃ ገብቷል። አሁን ደግሞ የተነሳባቸው ውጊያ ሁሉ ይፍረስ። ጌታ ወደ እነሱ እስኪመጣ አሊያም እነሱ ወደ ጌታ እስከሚሄዱ ድረስ የእነሱ የሆነ ነገር እየበዛ እየተከናወነ ቅርንጫፍ እየከፈቱ በኢየሱስ ስም ይስሩ። የሚፈልጋቸው ሁሉ ይመታ።
ይዘን እየሄድ ነው ነቢይ አዎ።
ዘይት። እሺ።
ቀቢያቸው ብሎኝ ዘይቱን ሃይላንድ ላይ አድርጎ እጃችን ላይ እንደሚደረገው ይዘን ሄድን። ውሃ ጨምረንበት ይዘን ሄድን። ቅዳሜና እሁድ ልጆች እነ ወላጅ ጋር ቆይተው ዳይፐር ሳይቀየር ቁስል ብለው በጣም እየደማ ነው የመጡት ሁለት ልጆች። እና ዳይፐር ስከፍት በጣም ይደማል። ከዛ ጠራረኩ፣ አጸዳሁኝና አምጡልኝ ያንን ብዬ አመጣሁና የተጸለይበትን፣ አዎ፣ አፈሰስኩ። በቃ ቀብቻቸው ዳይፐር አደረኩ። በነጋታው ሲመጡ ይኸው በእግዚአብሔር ፊት ነው የምናገረው፣ የለም።
አጨብጭበ ለጌታ ክብር ይሆን።
ሁለቱም ልጆች እና ጽድት ብለው ነው የተቀመጡት። የአንደኛዋን ልጅ እናት የመጀመሪያ ልጇን እኛ ጋር ስታድግ እንዲህ አይነት ነገር ተፈጥሮ አድርገን ድናለች። አሁንም ነገርኳት፣ ይኸውልሽ የተጸለይበት ዘይት አድርጌላት ነው ጌታ የፈወሳት እና ደህና ናት አሁን ስል በቃ።
በዛውም ወንጌል እየሰበክሽ አጨብጭበ ለጌታ ክብር ይብዛልሽ። አቤቱ እግዚአብሔር ሆይ፣ ይሄን ዘይት እጆቿ ላይ ሳደርግ ያቀፈችው ሁሉ ወደ መድኃኒት ይቀየር። የዘርን መርገም ይዞ የሚመጡ ብላቴኖች እንኳን እሷ በምታቅፍበት ጊዜ ማንኛውንም መርገም ከላያቸው ላይ ሰበርን።
አሜን።
የምትነካው የምትዳስሰው ነገር ሁሉ ለበረከት ለጤና ይሆን።
አሜን።
ባርኬሻለሁ። ብሩክ ነሽ። ዘርሽ ይባረክ።